ሰላም ሰላም፣ ጤና ይስጥልኝ። ይህን ቪዲዮ የምትመለከቱ በኢትዮጵያም በሌሎች ዓለም ሀገራትም የምትገኙ ውድ ኢትዮጵያውያን ሁሉ፣ ሀገራችን ኢትዮጵያ እንደሚታወቀው ብዙ ችግሮችን እያሳለፈች ትገኛለች። በዚህ ሰዓት እንግዲህ ከዚህ ችግር ውስጥ ፈጣሪ ሁላችንን ቢያወጣን በጣም ደስ ይለናል። ምክንያቱም በየጊዜው ሞት፣ በየጊዜው መፈናቀል፣ በየጊዜው ንጹሐን ዜጎችን ማጣት፣ ሁልጊዜ ማዘን፣ ሁልጊዜ ከንፈር መምጠጥ፣ ሞትን መለማመድ በጣም አስቸጋሪ ነው። ምክንያቱም የሰው ልጅ የማይለማመደው ነገር የለም። ጥሩም መጥፎም ነገሮችን እንለማመዳለን። ኢትዮጵያ ውስጥ ደግሞ በጣም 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 ባለፉት ዓመታት በእርግጥ በኢትዮጵያ ታሪክ ሁልጊዜ ገዳይና ተገዳይ፣ ሁሌ አሳዳጅና ተሳዳጅ አለ። ነገር ግን በዚህ ታሪክ ልንዘልቅ አንችልም። ምክንያቱም ማንም ገዳይ ማንም ሟች አይደለም። ሟችም እኛ ገዳይም እኛ ነን። ብዙዎች እንደሚሉት የምንሞተውም እኛ የምንገለውም እኛው ኢትዮጵያውያን ነን። ከዛ በላይ ደግሞ ሰው ክቡር ነው። በሰውነቱ እግዚአብሔር ፍጡር ነው። ሰው ኢትዮጵያዊ ስለሆነ አሜሪካዊ ስለሆነ አይደለም። ሰው በመሆኑ ብቻ ሊከበር ይገባል። ይሄ አሁን እኛ ጋር ኢትዮጵያ ውስጥ ያጋጠመው ነገር ከሰውነት ውሃ ልክ መውረዳችንን ነው የሚያሳየው። ሰዎች ሲሞቱ እኮ አሁን ብሔር መቁጠር ነው የጀመርነው። ሰው ሰውነቱ ነው መጀመሪያ የሚገደሉትም እያንዳንዳችን ሰው መሆናችን ነው አደለ? ፈጣሪ የሰጠን ነገር። ነገር ግን እንደተወለድንበት አካባቢ የምንናገረው ቋንቋ፣ ባህል፣ culture ያደግንበት እንትን አለ። እሱ ከሰውነት በታች ነው። በነገራችን ላይ ሰው መሆን ከቋንቋ ከብሔር በላይ ነው። እኛ ግን ሰው መሆንን ሰውነትን አረከስነው ከዛ በላይ እና ወዴት እየሄድን ነው የሚል ይሄ የሞራል ዝቅጠት በጣም ያመጣብን የፖለቲካ አካሄዳችን በጣም normal አይደለም፣ ትክክል አይደለም። ፖለቲካ በቃ an administration system፣ በቃ ይሄ የአስተዳደር ስርዓት እንጂ ሌላ ነገር አይደለም። ነገር ግን እኛ ሀገር ውስጥ ፖለቲካ የአስተዳደር ስርዓት መሆኑ ቀርቶ wrongly ስለሆነ እየተጠቀምንበት ያለው ለመባላታችን፣ ለመገዳደላችን፣ እርስ በርስ ለመጠላላት ምክንያት ሆኖናል። ሰው በሰውነቱ ብቻ መከበር ያለበት ቢሆንም እኛ ሀገር ግን አልሆነም። አሁን ሞትን ተለማምደናል እና ሞትን መለማመድ ደግሞ በጣም አስከፊ ነገር ነው። ጥናቶች እንደሚያሳዩ የሰው ልጅ ለማዳ ነው። ክፉ መጥፎ ነገሮችን ይለምዳል እና አሁን እኛ የሰው ሞት ዜና ለመድንና ሰው መሞት ምንም አይመስለንም። የሰዎች ሞት ቁጥር ብቻ ሆነብን እና በዚህ ልክ ቀለል ማለታችን really በጣም በእጅጉ ያሳስባል፣ ያሳዝናል። እና እያንዳንዳችን ሰላም ከቤት ነው፣ ከግለሰብ ነው የሚጀምረው። በነገራችን ላይ እኔ ሰላማዊ ከሆንኩ፣ እኔ አስተሳሰቤ ሰላም ከሆነ፣ በጎን ያሉትን ሰዎች አስተሳሰባቸው ከሰላም ያፈነገጠ ከሆነ እነሱን ማስተካከል፣ ሁላችንም ይህንን ኃላፊነት ከተወጣን ከእግዚአብሔር ከፈጣሪ እርዳታ ጋር ሀገራችንን ከችግር ውስጥ ልናወጣት እንችላለን። ስለዚህ ሁላችንም ኢትዮጵያውያን እንጸልይ፣ የየራሳችንን ኃላፊነት እንወጣ። ሰላምም ጦርነትም ረብሻም ከግለሰብ ነው የሚነሳው። የግለሰቦች ስብስብ ነው ዜጎችን የሚገለው። የግለሰቦች አስተሳሰብ ጎልብቶ ነው ብዙ ሰዎች ካሰርጾ ርዕዮተ ዓለም የሚመስለው። ነገር ግን እኛ ሀገር ነገሮች የሚያድጉበት፣ የሚበለጽጉበት፣ ወደ ሰዎች የሚንሰራፉበት ሁኔታ ጥሩ ነገር እኮ አይስፋፋም። እኛ ሀገር ውስጥ አሁን መጥፎ ነገር ነው ለመስፋፋት በጣም እድል ያለው እና እያንዳንዳችን ዜግነታችንን ክብር ሰጥተነው ከዛ በላይ ደግሞ ለሰውነት ክብር ሰጥተን የኃላፊነታችን ሰው መሆን ትልቁ መስፈርት መሆን ያለበት እና ይህንን ነገር ሁላችንም ኃላፊነታችንን ብንወጣ፣ ምክንያቱም ነገ እኛ ጋር ይመጣል። የኔ ቤተሰብ፣ የአንተ ቤተሰብ፣ የአንቺ ቤተሰብ ስለሆነ አይደለም የሚሞተው የሚፈናቀለው። ሰው መሆኑን ብቻ፣ ሰው በመሆኑ ብቻ እንዳይበደል፣ እንዳይሞት፣ እንዳይራብ፣ እንዳይፈናቀል መስራት አለብን። ይሄ የከሌ ነው የከሌ ነው politicized ማድረጉ አይጠቅምም። በነገራችን ላይ ነገሮችን politicized ማድረግ ነው ይሄን ሁላ መዘዝ ያመጣብን። እኛ ሀገር ፖለቲካ wrongly ነው manage እየተደረገ ያለው። ስለዚህ እሱ ነው አሁን ይሄንን መዘዝ ያመጣብንና ፈጣሪ ሀገራችንን ከዚህ መከራና ስቃይ ይጠብቅልን፣ ያወጣልን። እኛም እንደ ዜጋ እንደ ሰው የሚጠበቅብንን ለሰው ልጅ ሁሉ ክብር እንስጥ። የሚጠበቅብንን ሰላማዊ ነገር ሆነን በጎናችን ያሉ ሰዎችንም ሰላማዊ እንዲሆኑ ማድረግ ጥረት ማድረግ ይጠበቅብናል። ሰላም ሁኑ።